ልቦች ተሸጋግራ ለብዙዎች ትተርፋለች። በመስጠት የምትገኝ ትሩፋት ዋጋዋ ከደስታዎች ሁሉ ይበልጣል። ዒድ ሙባረክ! በበረከት የተሞላ በዓል ይሁንላችሁ። አቢሲኒያ አሚን እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
ስቶርም body spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርዕስተ ዜና። የትራንስፖርት አገልግሎቱን በሚያስተጓጉሉ አሽከርካሪዎች ላይ እርምጃ እንደሚወሰድ ተገለጸ። በኢትዮጵያ በምግብ ነክ ሸቀጦች ላይ ከፍተኛ የዋጋ ግሽበት በመመዝገብ ላይ እንዳለ ተገልጿል። ህንድ ውስጥ አካል ጉዳተኛው ታዳጊ ወደ አውሮፕላን እንዳይገባ መከልከሉ ቁጣን አስነሳ። በተባበሩት መንግስታት የሚመራው የሱዳን ድርድር ተቃውሞ ገጠመው። ክቡራትና ክቡራን ተመልካቾቻችን፣ ይህ የቢላል መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁ ቆዩ። በትናንትናው ዕለት በማህበራዊ ሚዲያዎች የኢትዮጵያ ሃይማኖት ተቋማት ጉባኤ መግለጫ አውጥቷል በሚል የተሰራጨውን መረጃ ተከትሎ ኡስታዝ ያሲን ኑሩ በማህበራዊ ትስስር ገጻቸው ላይ ምላሽ ሰጥተዋል። መግለጫውን ተከትሎ ኡስታዝ ያሲን ኑሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ከኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላላ ጸሐፊ ቀሲስ ታጋይ ጋር በስልክ ቆይታ ማድረጋቸውን ጠቅሰው በሚዲያዎቹ የተላለፉ መረጃዎች ሙሉ በሙሉ ከእውነት የራቁ መሆናቸውን ለማወቅ እንደቻሉ ገልጸዋል። አክለውም ጥፋተኞቹ ለሕግ መቅረብ እንዳለባቸውና የተቃጠሉት መስጂዶች በሕዝበ ክርስቲያኑ መገንባት እንዳለባቸው እንዲሁም በተመሳሳይ በወራቤ የተቃጠለው ቤተ ክርስቲያንም በሕዝበ ሙስሊሙ መገንባት እንዳለበት መተማመን ላይ መድረሱን ኡስታዙ በቆይታቸው ለማወቅ ችለዋል። በተሰራጨው መረጃ በጎንደር በግለሰቦችና ቡድኖች የተጀመረን ግጭት በሃይማኖት ተቋማት በማላከክ ሽፋን መስጠት ተገቢነት እንደሌለው የኢትዮጵያ ሃይማኖት ተቋማት ጉባኤ ማስታወቁን የሚያትት ነው። መጅሊሱን ጨምሮ ከተለያዩ ሃይማኖቶች የተውጣጣ ልዑካን ቡድን ትላንት ወደ ጎንደር ማቅናታቸው ይታወሳል። የትራንስፖርት አገልግሎቱን በሚያስተጓጉሉ አሽከርካሪዎች ላይ እርምጃ እንደሚወሰድ ተገለጸ። ከነዳጅ ዋጋ ማስተካከያ ጋር ተያይዞ አገልግሎቱን በተገቢው መንገድ በማይሰጡ የትራንስፖርት አገልግሎት በሚያቋርጡ ተሽከርካሪዎችና አሽከርካሪዎች ላይ እርምጃ እንደሚወሰድ የአዲስ አበባ ትራንስፖርት ቢሮ አስታውቋል። የቢሮው የኮሚኒኬሽን ጉዳዮች ዳይሬክተር ጸገነት አበበ እንደገለጹት ማንኛውም የሕዝብ ትራንስፖርት አገልግሎት ሰጪዎች ሸገር የብዙሃን ትራንስፖርት ድጋፍ ሰጪዎችን ጨምሮ በተመደቡበት የስምሪት መስመር በመገኘት በተቀመጠው የታሪፍ መጠን ብቻ አገልግሎቱን መስጠት ይገባቸዋል ብለዋል። በጥናት መመለስ የሚገባቸው ጉዳዮች ካሉም ቢሮው አሰራሩን በመፈተሽ በሂደት ምላሽ እሰጣለሁ ብሏል። በሸገር የብዙሃን ትራንስፖርት አገልግሎት በኪራይ ውል አገልግሎት የሚሰጡ ድጋፍ ሰጪዎች ከቢሮው ጋር በገቡት ውል መሰረት የትራንስፖርት አገልግሎት የማይሰጡትን ቢሮው ከስምምነት ውል ውጪ እንደሚያደርጋቸው አውቀው ወደ ነበሩበት መስመር በፍጥነት እንዲገቡና ስራቸውን እንዲሰሩም ከቢሮው ጥሪ ተላልፏል። የ5G የሞባይል ኔትወርክ ለማህበራዊ ተቋማት ፈጣን አገልግሎትና ለኢንዱስትሪዎች ውጤታማነት የላቀ ሚና የሚኖረው መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ኢትዮ ቴሌኮም የአምስተኛ ትውልድ አምስተኛ G የሞባይል ኔትወርክ አገልግሎት በአዲስ አበባ በይፋ አስጀምሯል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የ5G የሞባይል ኔትወርክ በኢትዮጵያ በይፋ መጀመሩን እንዲሁም የጤና አገልግሎትን ጨምሮ ሌሎች ማህበራዊ አገልግሎቶችን ለማፋጠን ኢንዱስትሪዎችን ውጤታማ ለማድረግ ወሳኝ መሆኑን ጠቅሰዋል። የ5G የሞባይል ኔትወርክ አገልግሎት እስከ 10 GB የሚደርሱ ከፍተኛ ፍጥነት ያላቸው ዳታዎችን የማስተላለፍ እንዲሁም መዘግየትን የሚቀርፍ መሆኑን ተናግረዋል። ወደ 1 ሚሊ ሰከንድ የሚያደርስ መሆኑንም አስረድተዋል። በተጨማሪም በአንድ ካሬ ኪሎ ሜትር ውስጥ እስከ 1 ሚሊዮን የሚደርሱ በርካታ የቴክኖሎጂ መሳሪያዎችን እርስ በርሳቸው ለማገናኘት የሚያስችል ዓለማችን የደረሰበት የመጨረሻ ገመድ አልባ ቴክኖሎጂ ነው ሲሉም አስረድተዋል። ይኸው ፈጣን ቴክኖሎጂ የማምረቻ ፋብሪካዎች፣ ግብርና፣ ሕክምና ለመሳሰሉ ኢንዱስትሪዎች እጅግ የላቀ ፋይዳ ያለው መሆኑን ገልጸዋል። በመሆኑም ኩባንያው የ5G የሞባይል ኔትወርክ የቅድመ ገበያ ሙከራ አገልግሎት በአዲስ አበባ ያስጀመረ ሲሆን በአንድ ዓመት ጊዜ ውስጥ በተለያዩ ከተሞች እስከ 150 ጣቢያዎች የመትከል እቅድ መያዙ ተነግሯል።
አሁን በዝርዝር ወደ ያዝናቸው መረጃዎች እናልፋለን። በኢትዮጵያ በምግብ ነክ ሸቀጦች ላይ ከፍተኛ የዋጋ ግሽበት እየተመዘገበ መሆኑን የሀገሪቱ ብሔራዊ የማክሮ ኢኮኖሚ ምክር ቤት ገልጿል። ምክር ቤቱ የ9 ወራት የምጣኔ ሀብት አፈጻጸምን ገምግሞ ዛሬ ባወጣው መግለጫ ላይ እንዳመለከተው የኢትዮጵያን ምጣኔ ሀብት ከፍተኛ ፈተና እየገጠመው ያለው ከዋጋ ግሽበት አንጻር መሆኑን ጠቁሟል። መንግስት የዋጋ ግሽበቱን ለመቆጣጠር የተለያዩ እርምጃዎች እየተወሰዱ እንደሆነ በመረጃው ተጠቅሷል። ዝርዝሩን ተከታትለን እንመለሳለን።
በኢትዮጵያ በምግብ ነክ ሸቀጦች ላይ ከፍተኛ የዋጋ ግሽበት መመዝገቡም ተገለጸ። በኢትዮጵያ በምግብ ነክ ሸቀጦች ላይ ከፍተኛ የዋጋ ግሽበት እየተመዘገበ መሆኑን የሀገሪቱ ብሔራዊ የማክሮ ኢኮኖሚ ምክር ቤትም ገልጿል። ምክር ቤቱ የ9 ወራት የምጣኔ ሀብት አፈጻጸም ግምገማ ዛሬ ባወጣው መግለጫ ላይ እንደተመለከተው የኢትዮጵያ ምጣኔ ሀብት ከፍተኛ ፈተና እየገጠመው ያለው ከዋጋ ግሽበት አንጻር መሆኑንም ጠቁሟል። በዚህ የዋጋ ግሽበት በዋናነት በምግብ ነክ ሸቀጦች ላይ በከፍተኛ ሁኔታ መመዝገቡን ጠቅሶ ይህም ካለፈው ዓመት የሚያዝያ ወር ጋር ሲነጻጸር የዋጋ ግሽበቱ 36.6% መመዝገቡንም አስፍሯል። ምክር ቤቱ ጨምሮ ባሳለፍነው 3 ዓመታት የዋጋ ግሽበት ወደ ነጠላ አሃዝ ለማውረድ በርካታ እርምጃዎችን መውሰዳቸውን ጠቅሶ ነገር ግን በሀገር ውስጥና በዓለም አቀፍ ሁኔታዎች ምክንያት የሚፈለገው ውጤት አልመጣምም ብሏል። ለዚህም የኮቪድ-19 ወረርሽኝ፣ የጥሬ ዕቃዎች ዋጋ መናር፣ በሀገር ውስጥ ያጋጠመን ግጭቶችና የሩሲያና የዩክሬን ጦር የፈጠረው ዓለም አቀፍ የዋጋ ንረት በኢትዮጵያም ውስጥ ያለው የዋጋ ግሽበት እንዲያሻቅብ ምክንያት መሆኑንም አመላክቷል። መንግስት የዋጋ ግሽበት ለመቆጣጠር የተለያዩ እርምጃዎችን እየወሰደ እንደሆነ የጠቀሰው በመግለጫው ከነዚህም ውስጥ የመንግስት ወጪ ከሀገር ውስጥ ገቢ መሸፈን፣ የግብር ስርዓቱን ማመዘንና የተለያዩ ግብርን የተመለከቱ ማሻሻያዎች በማድረግ በቀጣይ ተግባራዊ ይሆናልም ተብሏል። ምግብ ነክ የሆኑ መሰረታዊነታቸው የታሰበባቸው የፍጆታ እቃዎች በፍራንክ ቫሎ አሰራር ወደ ሀገር ውስጥ እንዲገቡ መፍቀዱን እንዲሁም የመድኃኒት፣ የነዳጅ፣ ማዳበሪያ፣ ዘይትና ሌሎች መሰረታዊ ሸቀጦች ግዢ አቅርቦት እንዲቀጥል የማስተካከያ እርምጃ እንደሚወሰድም ተገልጿል። ነዳጅን በተመለከተ ደግሞ ሁሉን አካታች ከሆነ የመንግስት የነዳጅ ድጎማ ቀስ በቀስ በመውጣት ድጎማ ለሚያስፈልጋቸው አካላት ብቻ እንዲሁም እየተሰራ እንዳለ ተናግሯል። ብሔራዊ የማክሮ ኢኮኖሚ ምክር ቤት ባወጣው መግለጫ የሀገሪቱ ምጣኔ ሀብት በተፈጥሯዊና በሰው ሰራሽ አደጋዎች በተፈጠሩ ጫናዎች በእጅጉ መፈተኑንም ገልጿል። በሰሜኑ የሀገሪቱ ክፍል እየተካሄደ ያለው ጦርነትና ድርቅ በዋናነትንም አንስቷል። ይህንንም ግን በመጀመሪያዎቹ 2 ሩብ ዓመታት ላይ የተመዘገበው እድገት መሰረት በማድረግ የዓመቱ ጠቅላላ የሀገር ውስጥ ምርት በአማካኝ 6.6% ያድጋል ተብሎ ይጠበቃልም ብሏል። ጨምሮም በሀገሪቱ የብድርና ቁጠባ መጠን ላይ ጭማሪ መታየቱን በመጥቀስ የባንኮች አጠቃላይ የቁጠባ መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ25% ከፍ ብሎ ወደ 1.6 ትሪሊዮን ብር መድረሱንም ተናግሯል። በ9 ወራት ውስጥ ከውጭ ንግድ 2.95 ቢሊዮን ዶላር እንደተገኘና ከዚህ ውስጥ ደግሞ 2.5 ሚሊዮን ዶላር የሚሆነው ከግብርና ምርቶች የውጭ ንግድ የተገኘ ነው ብሏል። በተከታይነት ደግሞ የማዕድን ዘርፍ 453 ሚሊዮን ዶላር፣ አምራች ኢንዱስትሪው 378.5 ሚሊዮን ዶላር ገቢ ተገኝቶባቸዋልም ተብሏል።
በኢፌድሪ የፍትህ ሚኒስቴር ሚኒስትር ዴኤታ ክቡር አቶ አለም አንተነህ አግደው የተመራ የኢትዮጵያ ልዑካን ቡድን በሁለትዮሽ የሕግ ትብብር ጉዳዮች ላይ ለመምከር ቱርክ አንካራ መግባቱን ለማወቅ ተችሏል። ለልዑካን ቡድኑ የቱርክ የፍትህ ሚኒስቴር ምክትል ሚኒስትር ያኩፕ ሞጉል እና ሌሎች የቱርክ የፍትህና የውጭ ጉዳይ ሚኒስትር ከፍተኛ አመራሮች በተገኙበት ደማቅ አቀባበል ተደርጓል ነው የተባለው። በተጨማሪም የልዑካን ቡድኑ በቱርክ የኢትዮጵያ ባለሙሉ ባለስልጣንና ልዩ መልእክተኛ አምባሳደር አደም መሐመድ በተገኙበት ከቱርክ መንግስት ጋር በቀጣይ ሊደረጉ በሚገባቸው የሕግና ተያያዥ ጉዳዮች ትብብር ዙሪያ ምክክር አድርጓል። በቀጣይ ቀናትም በኢትዮጵያና በቱርክ መንግስት መካከል በሕግ ትብብር ጉዳዮች ላይ የሁለትዮሽ ስምምነቶች ይፈረማሉ ተብሎ እንደሚጠበቅ ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። ኢትዮጵያ ከደቡብ አፍሪካ ጋር በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ ለመስራት የሚያስችል ስምምነት ተፈራረመች። ኢትዮጵያና ደቡብ አፍሪካ በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ በጋራ ለመስራት የሚያስችላቸውን ስምምነት መፈራረማቸውን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ስምምነቱ ሁለቱ ሀገራት በባዮቴክኖሎጂ፣ በህዋ ሳይንስ እና በዲጂታል ኢኮኖሚ ዘርፎች ዙሪያ በጋራ ለመስራት የሚያስችላቸው ነው የተባለ ሲሆን እስከ 2025 እንደ አውሮፓውያኑ አቆጣጠር እንደሚቆይ ተገልጿል። ስምምነቱ በሰው ኃይል ስልጠና፣ በባለሙያ ልውውጥ፣ በኢኖቬሽን ስታርታፕ እና በሌሎች የሳይንስ ቴክኖሎጂና ኢኖቬሽን ዘርፎች ዙሪያ በጋራ ለመስራት የሚያስችል መሆኑም ተገልጿል። በስምምነቱ ላይ የኢኖቬሽንና ቴክኖሎጂ ሚኒስትር ደኤታ ባይሳ በዳዳ የኢትዮጵያ በህዋ ሳይንስ ምርምርና በዲጂታል ኢኮኖሚ ዘርፍ ደቡብ አፍሪካ ያላትን የተሻለ ልምድ ትወስዳለች ብለዋል። ሰባት የፌዴራል መስሪያ ቤቶች የኤሌክትሮኒክስ ግዢ ስርዓትን ተግባራዊ ማድረጋቸው ተገለጸ። ሰባት የመንግስት መስሪያ ቤቶች የኤሌክትሮኒክስ ግዢ ስርዓትን ተግባራዊ ማድረጋቸውን የመንግስት ግዥና ንብረት ባለስልጣን አስታውቋል። የተለያዩ የግዢ ስርዓትን ለማዘመን በአሁኑ ወቅት የመንግስት የኤሌክትሮኒክስ ግዢ ስርዓትን ተግባራዊ ማድረግ የተቻለ ሲሆን ለትግበራ ከተመረጡ ተቋማት ዘጠኙ የተቋማቸውን አደረጃጀትና እቅድ ወደ ስርዓቱ ማስገባት መቻላቸውን የመንግስት ግዥና ንብረት ባለስልጣን የህዝብ ግንኙነት ኃላፊ የሆኑት ሰጠኝ ገላን ለአዲስ ማለዳ ተናግረዋል። ከነዛም መካከል ሰባት መስሪያ ቤቶች ተግባራዊ አድርገው መጠቀም እንደቻሉና ሁለቱ መስሪያ ቤቶች ደግሞ በሂደት ላይ እንደሚገኙ ጠቁመዋል። ኃላፊው አክለውም ስርዓቱ ከንግድ ሚኒስቴር፣ ከገንዘብ ሚኒስቴር፣ ከገቢዎች ሚኒስቴርና ከባንኮች ጋር የተናበበ እንዲሆን መደበኛ የጨረታ ሰነዶችን በሲስተሙ ላይ የማዋቀር ተግባር እንደተጠናቀቀ ባንኮች ሲስተሙን ተጠቅመው ለተጫራቾች የጨረታ ማስከበሪያ ውል እንዲያስይዙ ማድረግ የሚያስችል ነው ብለዋል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። ህንድ ውስጥ አካል ጉዳተኛው ታዳጊ ወደ አውሮፕላን እንዳይገባ መከልከሉ ቁጣን አስነሳ። ህንድ ውስጥ አንድ አካል ጉዳተኛ ታዳጊ ወደ አውሮፕላን እንዳይገባ መከልከሉን ተከትሎ የአገሪቱ አቪዬሽን ሚኒስቴር መስሪያ ቤት ጉዳዩን የመረመረው እንዳለ አስታውቋል። በአገር ውስጥ ብቻ በረራዎችን የሚያደርገው አየር መንገዱ ታዳጊው ለራሱና ለሌሎች ተሳፋሪዎች ስጋት ስለሚፈጥር ወደ አውሮፕላኑ መግባት እንደማይችል ለቤተሰቦቹ ገልጾ ነበር። ይህ ክስተት ታዲያ ህንድ ውስጥ ትልቅ መነጋገሪያ መሆን ብቻ ሳይሆን በርካቶችን ያስቆጣ ክስተት ሆኗል። ኢንዲጎ የተሰኘው አየር መንገድ የቀረበበትን ክስ በማስተባበል እንዲያውም ሁሉንም አካታች የሆነ ስርዓት የሚከተል ድርጅት እንደሆነ ገልጿል። ታዳጊው ወደ አውሮፕላኑ እንዳይገባ የተከለከለው ባሳለፍነው ቅዳሜ ሲሆን በቦታው የነበረች ሚኒሻ ጉፕታ የተባለች ተሳፋሪ ሁኔታውን በማስመልከት በፌስቡክ ገጿ ላይ ጉዳዩን በተመለከተ መጻፏን ተከትሎ ነው ለሕዝብ ይፋ የሆነው። ለተጓዦች ስጋት እንደሆነ በመግለጽ ነበር ታዳጊውና ቤተሰቦቹን ሲከለክሏቸው የነበረው። ሆኖም ሌሎች ተሳፋሪዎችም አካል ጉዳተኛው ታዳጊም ሆነ ቤተሰቦቹ ወደ አውሮፕላኑ ቢገቡ ቅር እንደማይላቸው ገልጸዋል ነው የተባለው። አየር መንገዱ በበኩሉ የተሳፋሪዎቹን ደህንነት ለመጠበቅ የተቻለውን ሁሉ እንደሚያደርግና በዚህ አጋጣሚ እንግልት የደረሰበትን ቤተሰብ አንድ ቀን በሆቴል እንዲቆዩ ማድረጉን ገልጿል። አክሎም ታዳጊውና ቤተሰቦቹ በቀጣይ ማለዳ ወደሚፈልጉበት ቦታ እንዲሄዱ ማድረጉንም አስታውቋል። በተባበሩት መንግስታት ድርጅት የሚመራው የሱዳን የፖለቲካ ፓርቲዎች ሁለተኛ ዙር ድርድር በዛሬው ዕለት እንዲጀመር እቅድ የተያዘለት ቢሆንም መከፋፈሎች አጋጥመዋል ተብሏል። በጥቅምት ወር የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ የተፈጠረውን የፖለቲካ ቀውስ ለመፍታት ባለመው ድርድር እንደማይሳተፉ በርካታ ፓርቲዎች እየገለጹ ይገኛሉ። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጥምረት በአገሪቱ ያሉትን ወታደራዊ ኃይል፣ የዲሞክራሲ ተሟጋቾችና የተቃዋሚ ፓርቲዎችን ለማደራደር ጥረት እያደረጉ ይገኛሉ። አንዳንድ የፖለቲካ ፓርቲዎች ውይይቱን ወታደራዊ መፈንቅለ መንግስቱን ህጋዊ ለማድረግ የተደረገ ሙከራ ነው ሲሉ፣ ሌሎች ደግሞ በይፋ አልተጋበዝንም ሲሉ ቅሬታቸውን አቅርቧል። አሜሪካ ሁሉንም የአገሪቱ ሲቪልና ወታደራዊ አካላት በተባበሩት መንግስታት የሚመራውን ድርድር በመደገፍና ይህንንም ሂደት በመጠቀም ዲሞክራሲያዊ ስርዓትንና ብሔራዊ መረጋጋትን እንዲያመጡ አሳስባለች። ይህ በእንዲህ እንዳለ ከ100 ዓመት የሚበልጡ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የወጣቶችና የሴቶች ቡድኖች የሱዳንን ሉዓላዊነት እንዲከበር የሚጠይቅ ሰነድ ትናንት ሰኞ ፈርመዋል። በዋናነት የወታደራዊ ኃይሉ ደጋፊ የሆኑት እነዚህ ቡድኖች በሀገሪቱ የውስጥ ጉዳይ ላይ የውጭ ጣልቃ ገብነት እንደማይቀበሉና አዲስ ጠቅላይ ሚኒስትር እንዲሾም ጠይቀዋል መባሉን ከቢቢሲ ያገኘነው መረጃ ያመለክታል። ዩክሬን አውሮፓ ህብረትን ለመቀላቀል የምታደርገው ጥረት በርካታ ዓመታትን ሊወስድባት እንደሚችል የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ተናግረዋል።
ፕሬዝደንቱ በስትራስበርግ በተካሄደው የአውሮፓ ህብረት ፓርላማ ስብሰባ ላይ እንዳሉት፣ ዩክሬን አሁን ላይ የህብረቱ አባልነት መስፈርት የምታሟላ ባለመሆኑ ጥያቄዋ በርካታ ዓመታትን፣ ምናልባትም በርካታ አስርተ ዓመታትን ይፈጅባታል ብለዋል። ክቡራትና ክቡራን ተመልካቾቻችን፣ የዕለቱን የቢላል መረጃ ዝግጅቶቻችንን በዚህ እንቋጫለን። ከቀሪ የቢላል ቲቪ ዝግጅቶች ጋር መልካም ጊዜ።